السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من هذه المنظومة البيقونية، وأخذنا منها تقريبا النوع 21. 21 የእውቀት ወይም ደግሞ እሱ ከጠቀሳቸው ዑሉሙ አልሐዲስ ነውዕ ውስጥ አይተን ነበረ። ወሁወ አሻዝ የሚባለው ወማ ዩኻሊፉ ثقة فيه الملأ አሻዝ ተብሎ አቆመ። ከዛ በኋላ ያለው ቤት ሌላ የእውቀት ወይም ደግሞ ዑሉም አልሐዲስ ነው የሚያወራው። አላ ሁወ ማ ዩሰማ ቢልመቅሉብ አለ። ወልመቅሉቡ ቅስማን ተላ። መቅሉብ የሚባል ዑሉም አልሐዲስ አለ። አስሉ መቅሉብ ማለት መገልበጥ ማለት ነው። ከስር የነበረውን ወደ ላይ፣ ወደ ላይ የነበረውን ከስር ማድረግ ማለት ነው። ኢዘን ይሄ መቅሉብ የሚባለው ደግሞ ቅስማን ተላ ሁለት አይነት ነው ያሉት ቀጥሎ ይመጡት አለ መቅሉብ የሚባለው። ለዛም ትናንት በጠየኳችሁ ሙንከር የሚል አመጣ። ሻዝ አለ፣ መሕፉዝ አለ፣ ማዕሩፍ አለ። طيب وقوله والمقلوب قسمان تلا هذه تكملة للبيت። تلا ምትለው ቤቱን ለመጨረስ ነው እንጂ ምንም ጥቅም የለውም። ተላ ምትለው يعني تلا أي في الذكر الشاذ ከሻዝ ቀጥሎ የመጣው በመጥቀስ እንጂ ትርጉም የለውም እንደ ዑሉም ሐዲስ። لكن هي ليست لها معنى وإنما هي تكملة للبيت فقط። ቤቱ ያው ቤት እንዲመጣ ቤቱ ቤት እንዲመጣ ግጥሙ ለዛ ነው። والمقلوب ينقسم إلى قسمين ذكرها في البيت الذي بعده فقال عندنا المقلوب የሚቀየሩ የተባለው إبدال راو ما براو قسم وقلب الإسناد لمتن قسم። አንደኛው ኢብዳል መቀየር ነው። ራዊ ዘጋቢውን ما براو قسم። ለምሳሌ ይህን ሐዲስ የዘገበው በአንደኛው መስመር ላይ ሱፊያን ብን ዑየይና عن ቀታዳ ከሆነ እሱን ቀታዳ عن ሱፊያን ብሎ መቀየር ማለት ነው ቦታው። ኢብዳሉ ራዊ ማ ቢራዊ ቅስም። ለምሳሌ ሱፊያን عن ቀታዳ የሚለውን ሱፊያን ሌላ ሰው አመጣና አስቀመጠ ቦታው ላይ ወይ ደግሞ አቀያየራቸው። ይሄ ምን ይባላል? አንደኛው የመቅሉብ አይነት ነው። በዚህ ላይ ዑለማዎች የጻፉት ኪታብ አለ፣ እናየዋለን። ሁለተኛው ወቀልቡ الإስናድ لمتن قسم። ኢስናድ አለ ሙሉ ኢስናድ። ለምሳሌ ሑመይዲ عن ابن عيينة عن إبراهيم እያለ ይመጣና ይሄ ሰነድ አለ። ይሄ ሰንሰለት የሚታወቅ ሰንሰለት ነው። ይሄ ሰንሰለት የሚታወቀው ለምሳሌ ለሐዲስ إنما الأعمال بالنيات በሚለው ሐዲስ ነው። እሱ ለምን ያደርጋል? ወቀልቡ الإስናድ لمتن قسم አለ። ራሱን ኢስናዱን ይወስደውና ሌላ ሐዲስ ይሰጣል። ለየትኛው ሐዲስ? ለምሳሌ ሐዲስ من أحدث في أمرنا هذا ما ليس فهو رد። ይሄ ሐዲስ አይሻ ሌላ ሰነዱ ሌላ መንገዱ ሌላ ነው። ይሄ ሁለተኛው አይነት ነው። ሁለተኛው አይነት ነው። የመጀመሪያው እዛው ራዊውን ስሙን መቀየር ነው። ሁለተኛው ነገር ደግሞ ለሌላ ሐዲስ የመጣውን መንገዶችን ሰነዱን ሰንሰለቱን ሌላ ሐዲስ መስጠት። እንግዲህ ይሄ የሚቻልበት ወይም ደግሞ እንደ ፈተና ከሆነ ችግር የለውም ይባላል። ሁለተኛው እንደ ፈተና ከሆነ ሼኹን በኋላ የሚጠቅሰው አለ። ኢማሙ ቡኻሪ የደረሰበት ሁኔታ አለ እንደ ፈተና ማለት ነው። قال ما هنا نكرة واصفة ومعنى نكرة واصفة أنك تقدر ما بأي أي ማለት إبدال ما براو أي براو آخر ወይም በሌላ ራዊ መቀየር ማለት ነው። والتقدير إبدال راو أي راو وما تأتي نكرة واصفة وتأتي نكرة موصوفة كما في قوله تعالى إلى آخر آية. والمقلوب ينقسم إلى قسم ولو ربطها مكة. ولتني القسم الأول هو ما ذكره المؤلف بقوله إبدال راوي ما براوي قسم مجمرة، وهو ما يسمى بقلب الإسناد. إيه إسناد مقلبت مارك. مثلا لمثالي إذا قال حدثنا أي حدثني يوسف عن يعقوب አሁን በዚህ ነው የሚታወቀው። ዩሱፍ ከያዕቁብ ይህን ሐዲስ ነገረኝ ብሎ አንደኛው መጥቶ ይነግራል። فيقلب الإسناد ኢስናዱን ይገለብጠውና ويقول حدثني يعقوب عن يوسف ይላል። አሁን ቀይሯቸዋል። ተማሪውን ሼኽ ያደረሰው ሼኹን ደግሞ ተማሪ ያደረገው።
وهذا أكثر ما يقع خطأ ይህ በብዛት በስህተት ነው የሚከሰተው፣ أو نسيانا ወይም በመርሳት ነው፣ أو غير ذلك ወይ ሌላ ምክንያት ሊሆን ይችላል። لأنه لا توجد فائدة في تعمد ذلك ይህም በመቀያየሩ ምንም የሚጠቀሙ ጥቅም ላይኖር ይችላል። فإذا قال قائل ما الذي علمنا أن الإسناد مقلوب إيش ይሄ ኢስናድ ይሄ መንገድ መገልበጡ እንዴት የምናውቀው ከተባለ አንደኛ ብዙ ጊዜ ይሄን ዒልም ደጋግም ስታነበው ራስህ ታውቀዋለህ መንገዱ። አከሌ ከአከሌ እንጂ አያወራም የታወቀ ነው። ወይም ደግሞ ዑለማዎች ራሱ የሆነ ቃይዳ ያስቀምጡልሃል። ለምሳሌ አንዳንዴ የተማሪው ወይም ደግሞ የሼኹ ስም ሙሉ አይመጣልህም። ለምሳሌ አንዳንድ ቦታ ላይ ሱፊያን ይልሃል። ሱፊያን ብዙ ነው ያለው። በዋናነት የሚጠቀሱት ሁለት ናቸው፣ ሱፊያን ብን ዑየይና፣ ሱፊያን ተውሪ። ምሳሌ عن ሱፊያን ብሎ ተማሪው ካለፈ ዑለማዎች ይስማሙበት ያ ተማሪ ከዛኛው ከሱፊያን ብን ዑየይና እንጂ አይዘግብም፣ ወይ ደግሞ ከሱፊያን ተውሪ እንጂ አይዘግብም። በዚህ መልኩ ደጋግም ስታየው ራስህ ታፍዟል። ደጋግም ስታየው ማለት ነው። ሌላ ሰው እንዳይሆን ራስህ ታውቀዋለህ። ቀታዳ ከተባለ ሌላ ቀታዳ ብዙ ሊሆን ይችላል፣ ግን ቀታዳ ብን ዲዓመ ሰዱሲ እንደሆነ ይታወቃል። من كثرة المراجعة والقراءة። وكذلك ለምሳሌ ዓብዱላህ በጣም ብዙ ሀታ ከሰሓባ 30 የሚሆኑ ዓብዱላዎች ነበሩ በረሱል ጊዜ። ግን እንዴት ነው የምናውቃቸው? ለምሳሌ عن ዓብደላህ ረዲየላሁ ተዓላ ዐንሁ ብሎ ያለ ዓብደላህ ብን ዑመር ነው፣ ዓብደላህ ብን ዐምር ብን ዓስ ነው፣ ዓብደላህ ብን መስዑድ ነው፣ ዓብደላህ ብን ዓባስ ብን መስዑድ ነው፣ ብን ዓባስ ነው። የትኛው ነው? ይሄ ሁሉ ግን እንዴት ታውቀዋለህ? አንደኛ ያን ኢስናድ ስታነበው የት ሀገር ሰዎች ናቸው ትላለህ። አንዳንዴ ኩፋ ከሆነ አከሌ ነው ትላለህ። ጣይፍና መካ አካባቢ ከሆነ ኢብኑ አባስ ነው ትላለህ። መዲና አካባቢ ከሆነ ኢብኑ ዑመር ነው ትላለህ። ሚስር አካባቢ ከሆነ ኢብኑ ዐምር ኢብኑ ዓስ ነው ትላለህ። ራሱ ምንድነው ልምዱ ነው። ራሱ ተመልሰህ የምታገኘው ነው። እንዴት የምታውቀው ከተባለ ሼኹ ምን አለ? فنقول نعلم أنه مقلوب إذا جاء من طريق آخر أوثق على خلاف ما هو عليه። በሌላ መንገድ የበለጠ የሚያጠናክር የበለጠ በሌላ በኩል ከመጣ ያ የሚቃረን ከመጣ በዛ እናውቃለን። ይሄ አንደኛው፣ ይሄ ማንም ሰው የሚያውቀው ነው። ገና ጀማሪ ደረሳም ራሱ ሰሂህ ቡኻሪ ላይ በዚህ ኢስናድ መጣ፣ ትርሚዚ ላይ በሌላ ኢስናድ መጣ። ከዛ ቡኻሪ ሲያየው ሌላ ነው፣ ይሄ ሳይ ተቀይሯል። አሃ በቃ ትክክለኛው ቡኻሪ ነው ይላል። ይሄ ገና የጀማሪ ሰው የሚሆን መልስ ነው። ግን ውስጥ የገባው ጣሊበል ዒልም ውስጥ የገባው ዓሊም ደግሞ ያውቀዋል። አከሌ በዚህ መንገድ ከመጣ በዚህ መንገድ አከሌ እንጂ አያመጣም ተብሎ ቁጭ ተብሏል። ምንም አይከራከርም። طيب እሺ፣ ይሄ የመጀመሪያው ኢስናድ إبدال راوي ما براوي القسم አለ። ሁለተኛው والقسم الثاني وقلب الإسناد لمتن قسم አለ። ይሄ ደግሞ ኢስናዱ ሙሉን ይቀይረውና ሌላ ሰው ይሰጣል። ለምሳሌ ምን አለ? مثلا رجل روى حديثا عن طريق زيد عن عمرو عن خالد قال وحدثنا آخر ሌላ ደግሞ وحدثنا ሌላ ደግሞ ምን አለ? من طريق بكر عن سعد عن حاتم فجعل الإسناد الثاني الحديث الأول የሁለተኛውን የማንን በክር عن سعد عن حاتم የሚለውን አነሳና ለመጀመሪያው ሐዲስ ሰጠ። ይሄ ምን ይባላል? قلب الإسناد لمتن قسم ለሌላ ነው የሚሰጠው። እዚህ ጋር የተቀመጡ ይሄን ሐዲስ የዘገቡት ሪጃሎች ሌሎች ናቸው። ያን ሐዲስ የዘገቡ ሌላ ናቸው። እሱ ግን ያመጣና እዚህ ጋር ያስቀምጣል። ይሄ ለፈተናም ከሆነ ችግር የለውም ይላሉ አንዳንዴ። ለፈተና ከሆነ ችግር የለውም። አሁን እሱ ራሱ ሼኹም ጠቅሶ አለ። والغالب أنه يقع عمدا አንዳንዴ ሆን ብሎ ሊከሰት ይችላል። للاختبار ለኢኽቲባር ግን አንዳንዱ ደግሞ ውሸታሞች ሰዎች ይመጣሉ። ከዛቦቹ፣ ወዳዖቹ ሐዲስን ያስቀምጡት እነሱ ደግሞ ምን የሚያደርጉት የሚታወቀውን ኢስናድ ሁሉም የሚያውቀውን ኢስናድ ያመጡና ለራሳቸው ሐዲስ ፈጠራ ይፈጥሩና ሐዲስ ያስቀምጡለት። ግን ሱብሃንአላህ ወላሂ ይላሉ ሰለፎች ሲናገሩ አንድ ሰው ማታ ሐዲስ ፈጥሮ ዋሽቶ ቢያድር ጠዋት ያ ሐዲስ ውሸት መሆኑ ይታወቃል። አሉ ሪጃሎች አሉ፣ ወንዶች አሉ፣ አላህ Subhanahu Wa Ta'ala ያስቀምጣቸው ይህን ነገር ቁጭ ብሎ የሚጠነቀቁና በጣም የሚማሩና የሚያጠኑ። ምን አለ? كما صنع أهل بغداد مع البخاري። ኢማም አልቡኻሪ ባግዳድ ሲመጣ ኢራቅ ማለት መጀመሪያ በጣም ሐፊዝ እንደሆነ ወሬ ይደርሳቸዋል። ኢማም አልቡኻሪ በሐዲሱ መታወቁ ሲጀምር አንዳንድ ኢራቅ አካባቢ ያሉ ሰዎች አልተዋጠላቸው። እንዴት ሐፊዝ ይሆናል? እስኪ እንፈትነው ይባባላሉና 100 ሐዲስ ያዘጋጃሉ።
100ውን ለ10 ሰው ያከፋፍላሉ። 10 ሰው ማለት ነው። 10 ሰው 10 ሐዲስ ይይዛል፣ 100 ሐዲስ። ከዛ በኋላ ሐዲሱን ደግሞ መትኑን ያስቀምጡትና የመጀመሪያው ኢስናዱን ከሌላ አመጡና መቶዎቹ ተቀያይሮ ይዘጋጁለትና ይቀርባሉ። ከዛ እሱ ባለበት ቦታ ላይ አንዱ ሐዲስ قال حدثنا فلان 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 قال رسول الله ይላል። ይሄን ሐዲስ ሰምቼው አላውቅም ይላል። ሰው ተሰብስቧል። አዋሙ ምንም ዒልሙ ምንም ያለው ይሄን ሐዲስ አያውቅም ይላል። ሁለተኛው ይመጣል። قال حدثنا فلان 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 قال رسول الله ይሄን ሐዲስም አላውቀውም ይላል። መቶንም አላውቅም አላቸው። ከዛ እዛ የነበሩት አሁን እነሱ አላውቅም ብሎ ሲመልስ ዑለማዎቹ ነቁ። በቃ ይሄ ሰውዬ ነቅቶብናል ማለት ነው። አላውቅም ብሎ ካለ ነቅቶብናል አለ። ግን አዋሙ ምንም አያውቀው የሚቸኩለው ደረሳ ደግሞ ይሄ መችን 10 100 ሐዲስ ማያውቅ ነው ሐፊዝ ብላችሁ የምታመጡልኝ ምናምን ብሎ መናናቅ ጀመረ። ጨረሱ በኋላ አንተ ያልከው 10 ሐዲስ የመጀመሪያው በዚህ ስናድ አላውቀውም፣ ትክክለኛው በዚህ በዚህ ነው ብሎ እሱ የጣሉን አመጣና ገጥሞለት ሰጠው። 10ሩንም እንደዛ 100 ነው። እዚህ እንግዲህ ተማሪዎች ከዛ አሃ ለካ እነሱ እየፈተኑት ነው እንደ ሼኾቻችን አሉ፣ ነቁበት። ከዛ ትክክል መሆኑን ሒፍዙንም ነው። በዚህ በኩል ከሆነ መቅሉብ ከሆነ እነሱ ያው ለመፈተን ከሆነ ይሄ ችግር የለም፣ በዚህ ላይ ችግር የለም። በዚህ ላይ ሙአለፋት አለ ይመስለኛል ስለ ሐዲስ አልመቅሉብ ሼኹና ሼኽ መሐመድ ባዝሙል አው አሕመድ ባዝሙል ከሁለቱ አንዱ ኪታብ ጽፏል። ኪታብ ጽፎ ገበያ ላይ አለ። ስለ መቅሉብ የጻፉት ኪታብ አለ። ኢማ አሕመድ ባዝሙል ወኢማ መሐመድ ባዝሙል ከሁለቱ አንዱ። ሼኽ ኻሊድ ከጠቀሰው እናየዋለን። طيب እዚህ ማንም አልጠቀሰም። ግን ሐዲስ መቅሉብ ተብሎ ሼኽ አሕመድ ወይ ሼኽ መሐመድ ባዝሙል አለ። ለምን እኛ እንፈልገው? نعم ሐዲስ المقلوب ሼኽ መሐመድ ባዝሙል ሐዲስ አልመቅሉብ የሚባል ኪታብ አላቸው። አለን ኪታቡ ራሱ ነው ቤት ዳር ኢስቲቃማ መሰለኝ ያተመው ራሱ። ለምሳሌ እንደ ምሳሌ የሚጠቀሰው ሐዲስ في ሰሂህ ሙስሊም አንዳንድ ሐዲስ መቅሉብ ቀያይሮ ይችላል። አሁን ሐዲስ ሼኹ የጠቀሰው አለ መትኑ ላይ ሊከሰት ይችላል፣ ሰነዱ ላይም ሊከሰት ይችላል ብሎ ለመጥቀስ ምሳሌ ሲያቀርቡ ሼኹ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ እንትን የሚለው ሰብዓቱን ዩظልሁም አላሁ ፊ ظሊ የውመ ላ ظለ ኢላ ظሉ የሚለው ሰባት ሰዎች አላህ የራሱ ጥላ ስር የሚያደርጋቸው ሰዎች ከተባሉ አንደኛው ምን ብሎ ተናገረ? በግራ እጁ የሰጠ ቀኝ ሳታውቅ ይላል። ይሄ ሐዲስ ተቀይሯል። መኖር የነበረበት እንዴት ነው? ቀኝ የሰጠና ግራ ያላየው። ሰሂህ ሙስሊም እቺ መትን በዚህኛው መጨረሻ ላይ እቺኛዋ መቅሉብ ነው ይላሉ ዑለማ። መቅሉብ ነው ራዩ ነው ቀይሮት የጠቀሰው ለምን ሌላ ሪዋያ ላይ በግልጽ في ሰሂህ ቡኻሪ የመጣ ስለሆነ ማለት። ከዛ የጠቀሰው ነው النوع الثالث والعشرون الحديث المفرد የሚባል አለ። አለ والفرد ما قيدته بثقة أو جمع أو قص على روايتنا። ይህ ሐዲስ ፈርድ ነው ስትለው ما قيدته ተቅይድ ያደረግከው በሆነ ጉዳይ ጋር ያያያዝከው ማለት ነው። بثقة ወይ ደግሞ በሲቃ በኩል እነዚህ ተፈረደ ሲቃ ሲቃዎቹ በዚህ ተነጠሉ፣ አው ጀምዕ ወይም ደግሞ በብዛት ተነጠሉ፣ አው ቀስም ወይም ደግሞ በዛ በማሳጠር على رواية በሪዋያ ምን አለ والفرد وذكر الناظم له ثلاثة أنواع ሶስት ይጠቅሳል። አንደኛ بثقة፣ ሶስተኛ ሁለተኛው ጀምዕ አው ቀስር ነው። ما قيدته بثقة والثاني ما قيدته بجمع والثالث ما قيد برواية فما هو الفرد؟ فرد من دني نقول الفرد هو الذي انفرد الراوي بالحديث يعني أن يروي الحديث رجل مفرد. فرد የሚባለው አንድ ዘጋቢ በአንድ ሐዲስ ተነጥሎ የመጣ ነው። አንድ ሰው ብቻውን ተነጥሎ ከመጣ። والغالب على الأفراد الضعف በብዛት የሆነ ሰው በሆነ ሐዲስ ብቻ ተነጥሎ ከመጣ በብዛት ነው ያሉት ضعيف ነው። በብዛት ካሉት ትክክል ነው። لكن بعضها صحيح متلقى بالقبول በትክክል እንቀበለው እንችላለን። لكن الغالب على الأفراد أنها ضعيفة لا سيما فيما بعد قرون الثلاثة እነዛ ሶስቱ ክፍለ ዘመኖች ካለፉ በኋላ لأن بعد القرون الثلاثة كثر الرواة فتجد الشيخ الواحد عنده 600 راوي عند شيخ ولا 600 መንገድ ሊኖር ይችላል። فإذا انفرد عنه راو واحد دون غيره فإن هذا يوجب الشك ከነዚህ ሁሉ አንዱ ተነጥሎ ከመጣ ጥርጣሬ ስለሚያመጣ ነው። فكيف يكفى هذا الحديث على هذا العدد الكبير 600 ተማሪ ካለው ከተባለ ወይ ደግሞ 600 ሰው ነው ከሱ የዘገበው ከተባለ ከኔ 600 ውስጥ ብቻ አንድ ተነጥሎ ከመጣ እንዴት ከሌሎቹ ይደበቃል? لكن في عهد الصحابة تكثر الفردية በሰሃቦች ጊዜ ይሄ ብዙ ነው ተነጥሎ የሚመጣው ነገር። ለምን ሁኔታውም ሁሉም ደግሞ ቁጭ ብሎ በአንዴ ይማር አልነበረምና በተለያየ ጊዜ ነበረ። وكذلك في عهد التابعين ይሄም ያው ቁጥሩ ብዙ እንደ ሰሃቦች ባይሆንም ነበረ። لكن أقل من عهد الصحابة لانتشار التابعين وكثرتهم. وفي عهد أتباع التابعين تكثر الفردية لكن أقل من عهد التابعين አለ። إذن فرد የሚባለው من قبيل الضعيف غالبا በብዛት ነው ያለው፣ በብዛት። طيب አንደኛ وأنواعه ثلاثة ሶስት ነው ያለው ሼኹም እንደጠቀሰው ሙአሊፉም ما قيد بثقة أي من انفرد به ثقة አንድ ሰው ታማኝ የሆነ ሰው በሆነ ሐዲስ ተነጥሎ መጣ። ولم يروي غيره ሌላ ሰው ያን ሐዲስ አልዘገበውም። ولكن لم يخالف غيره እንደዚህ ሲባል ደግሞ ሌላን ተቃውሞ መጣ ማለት ነው። ብቻውን ያን ሐዲስ የመጣ مثل حديث عمر بن الخطاب إنما الأعمال بالنيات وإنما لكل امرئ ما نوى. فقد حصل الإفراد فيه عن ثلاثة طبقات من الرواة بصوص درجة صحابوش وطبقة الصحابة عمر ከዛ ቀጥሎ ታቢዒ ብቻውን ነው፣ ቀጥሎ ያለው አትባዕ ታቢዒ ብቻውን፣ ከዛ በኋላ የተበተነ ግን በእንደዚህ ጊዜ ፈርድ ነው በቃ ሁሉም ተነጥሎ ነው ያን ሐዲስ ያመጣው። ومن ذلك فهو صحيح لأنه انفرد به الثقة عن الثقة عن الثقة فإنه يسمى فردا ويسمى غريبا ይባላል። غريبا በመንገዱ ብዛት እንዳልኩ ነው። ይሄ ፈርድ ደግሞ ተነጥሎ ስለመጣ ነው። ما قيد بجمع والمراد بالجمع أهل البلد ያገሩ ሰው ለምሳሌ የሆነ ሐዲስ ሻም ብቻ ነው የሚያወራው ሐዲስ ከሻም ሰው ወጥቶ ግብጽ ሲያወራ ከሰማ ነው ሐዲሱ ደዒፍ ለምን ያ ሐዲስ የሚታወቀው በዛ ሀገር ነው። በዛ ሀገር ተባይ በብዛት ያ ነገር የሚያወራው በሀገር ነው የተገደበለት። አው ቀርያ ወይ ደግሞ የሆነች መኖሪያ ቦታ አካባቢ፣ አው ቀቢላ ወይ ደግሞ ጎሳዎች፣ አው ما أشبه ذلك ይላል። فإذا انفرد بهذا الحديث عن أهل هذا البلد شخص واحد بمعنى أن يقال تفرد فلان برواية هذا الحديث عن شاميين ሻሞች ይህን ሐዲስ እየዘገቡ ሌላ የሻም ያልሆነ ሰው ያን ሐዲስ ከዘገበው ምን እንለዋለን? ይሄ ተፈረደ እንለዋለን፣ ደዒፍ ልንለው እንችላለን ማለት ነው። طيب ይሄ ሁለተኛው። ሶስተኛው أو قصر አለ على رواية القصر روايته هي أن يقال مثلا لم يروي هذا الحديث بهذا المعنى إلا فلان ይላል። ይሄን ሐዲስ ማንም አልዘገበውም በዚህኛው ማዕና አከለ እንጂ ቀስ የተባለ በዛ በሆነ ሰው ላይ ለማሳጠር ከፈለገ يعني أن هذا الحديث بهذا المعنى لم يروي إلا شخص واحد عن فلان ከአከሌ አከሌ ነው የዘገበው። سبحان ይሄ የሚያሳየው ዑለሞች ይሄን هذا الحد ነው። በቃ የሆነ ሐዲስ አለ ሐዲስ የታወቀ ነው። በዚህ ለፍዝ የሚዘገበው አከሌ ነው፣ ሌላ ሰው የለም። ሌላ ሰው የለም ብሎ ሲያስቀምጡልን ዑለሞች ብዙ አመት አይቶት ነው። ኢዘን አንተ ያኛውን መንገድ ወይም ደግሞ ያን ለፍዝ በሌላ በኩል ካገኘከው ደዒፍ ነው ያ ሐዲስ። ለምን እነሱ ነጥሎ ስላስቀመጡለት። فتجد أن القصر في رواية فقط وإلا فالحديث عن طرق أخرى مشهورة وطرقه كثيرة. አሁን ቀስር ሲባል የተፈለገው በዚህኛው መንገድ ወይ ነው በዚህኛው ማዕና ማለት ነው እንጂ በሌላ ማዕና ብዙ ልታገኝ ትችላለህ። ከዚያ አኳያ አንቀስ ነው። وإنما قسم المؤلف الفرد إلى هذا التقسيم ليبين أن الفرد قد يكون فردا نسبيا وقد يكون فردا مطلقا وقد يكون نسبي ሊሆን ይችላል። نسبي ከምን ከዚህ አኳያ ነው። نسبي ይባላል እንደዛ ነው። ምሳሌ ሙጥለቃ ነው፣ በአጠቃላይ ነው። በቃ ይሄ ሐዲስ በአጠቃላይ አከሌ እንጂ አያወራም ነው የምትለው። መጨረሻ ደግሞ ቀስ ደግሞ ያደረገው ለምሳሌ ሐዲስ ከሻሚዮች አኳያ የሚወራው በእነሱ ብቻ ነው፣ በሌላ በኩል አይመጣም። ንስብይና ሙጥለቅ የሚባለው በአጠቃላይ ማለት ነው። طيب إذا كان الحديث لم يروي إلا من طريق واحد بالنسبة لأهل الشام وكشام ሰዎች አኳያ أو أي بلد فهو فرد نسبي ይባላል። ከዛ አኳያ ነው የተነጠለው ብቸኛ የመጣው ሐዲስ ፈርድ ብለን የምንጠራው፣ ፈርድ ብለን የምንጠራው። እዚህ ጋር ሼክ ኻሊድ ምን እንዳሉ الفرد لغة وتر وتር ታውቃለህ? ما لا نظير له እሱ የሚመስል ያሌለ። والجمع أفراد ይባላል። جمع أفراد ይባላል። وذكر المصنف أنه على ثلاثة أضراب. الضرب الأول ما قيدته بثقة أي من انفرد به الثقة عن الفلان ثقة ታማኝ ሰው ነው ከተነጠለው ከሌላው እሱ ثقة እሱ ብቻ ነው ሐዲስ የሚዘግበው። أو جمع أي ما تفرد به جمع من الرواة من أهل بلدة واحدة لم يروي هذا الحديث إلا هم في طرق الإسناد. سواء حديث ይህ ሐዲስ የሚታወቀው ሻም ከሆነ ሻምይ ነው፣ ግብጽ ምስር ከሆነ ምስር ነው፣ ኢራቅ ከሆነ ኢራቅ ነው። ይህን ሐዲስ የሚያወሩት ኢራቂዎች ብቻ ናቸው። በሀገር ነው የቀየርናቸው። أو قصر على رواية أي رواية معينة كان تفرد الثقة فلاني عن هذا الصحابي. ለምሳሌ ሐዲስ ምና إنما الأعمال بالنيات ከሰሃቢዩ ዑመር ብን ኸጣብ ነው፣ ከሱ ደግሞ ታቢዒ ነው። በቃ ይሄን ሐዲስ በዚህ መንገድ አከል እንጂ አያወራውም ማለት ነው። وقد يكون هذا الحديث قد جاء في رواية ثقات በሌላ በብዙ ሊመጣ ይችላል፣ በሌላ መንገድ ሊመጣ ይችላል፣ ከሌላ ሰሃባ ሊመጣ ይችላል። ግን በዚህኛው ሰሃቢ ደግሞ አከሌ ብቻ ነው ከተባለ ይሄ ቀየተሁ አው ቀስርን ብሎ ያስቀመጠው ነው ማለት ነው። ስለ ሐዲስ አፍራድ ብዙ ዑለማዎች ጽፈዋል። እነ ዳረቁጥኒ ኪታብ አላቸው፣ ኢማም ሙስሊምም ኪታብ አላቸው። አፍራድ ብሎ ይጻፍ አፍራድ ብሎ እንደዚህ ነጥሎ የመጡትን ሐዲሶችን በአንድ ቦታ ሰብስበው ያስቀምጡት አሉ ዑለማዎች ማለት ነው። በብዛት ሐዲስ አልአፍራድ የት ነው የሚገኘው የሚል ጥያቄ ይነሳ ይችላል። ስለዚህ ሐዲስ አልአፍራድ በብዛት የሚገኘው ለምሳሌ ሙስነድ አልበዛር አልኢማም አልበዛር ሙስነድ በዛር የሚባለው ወይም ደግሞ አልባሕሩ ዘጃር የሚባለው ኪታብ ላይ እንደዚህ አፍራድ የሆኑ ሐዲሶችን ያመጣል። وكذلك المعجم الأوسط للطبراني وكذلك الكتاب الأفراد دارقطني ግን ኪታቡ ጠፍቷል ይባላል። የለም ገበያ ላይ የለም ጠፍቷል። وهو مفقود አለ። ግን ሌላ ሰው ደግሞ ሌላ ዑለማ መጣና ከሱ ሰብስቦ ከዳረቁጥኒ ኪታብና ከሌላ ሰብስቦ ሙሐመድ ብን ጣሂር አልመቅደሲ የሚባለው في كتابه الأطراف والأفراد والغرائب የሚል ኪታብ አስቀምጧል። እዛ ነው ለምሳሌ አልበዛር ሙስነድ አልበዛር ላይ ሲያወራ ስለ አፍራድ ደጋግሞ ኢብኑ ሐጀር ከስነቅ የሚያደርግ ምን ይላል አልበዛር ሐዲስ ያመጣና هذا الحديث انفرد به فلان عن فلان ብሎ ነው የሚጠቅስልህ። እኔ አይደለሁም፣ እኔ ጀማሪ ደረሳ አይደለም ይሄ የማወራው። ትላልቅ ዑለማዎች ያን ነገር ያዩት ይመጡና ሐዲሱ መንገዱን ስለሚያውቁት ይሄን ሐዲስ አከሌ ከአከሌ የዘገበው ተነጥሏል ይላል። ወይም ይሄ ሐዲስ አከሌ አከሌ ሀገሮች ከአከሌ ተነጥሏል ብሎ ያስቀምጣል። ከዛ አኳያ ሐዲሱ አፍራድ እንደሆነ ታውቀዋለህ ማለት ሐዲሱ አፍራድ እንደሆነ ታውቀዋለህ። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.